በአቅራቢያቸው የስፖርት ማዘውተሪያ ስፍራ ባለመኖሩ የአካባቢው ወጣቶች ስፖርታዊ እንቅስቃሴን እንኳንስ በማታ በቀንም ማድረግ ተስኗቸው ቆይተዋል።
ፊት ያው ሜዳም አልነበረም። የኛውም ታውቋል፣ አትክልት ምናምን እንትን ነበረ። ያው መጣያ ነበረ፣ የበዓል ዕለት ከብት ምናምን እንትን የሚልበት ነበረ። ይሄ ቦታ መሰራቱ ያው ከዚህ በፊት የምንጫወትበት አንድ ሜዳ ነበረ። እሱ ሜዳም ገበያ ተሰርቶበታል። ቆየ ገበያ ከተሰራበት በፊት ነው መጫወቻ ቦታ አልነበረ። አሁን ግን ይሄ ስለተሰራ እኛ ያው አንደኛ ቦታውም ቅርብ ነው ለሰፈራችን፣ ሁለተኛ ደግሞ እየመጣን እንድንጫወት ሰዓትም እንደዚህ በምሽትም በቀንም ያው መብራት ኖሮት እንደምታየው ጸርቶ እንደዚህ ቦታው እንድንጫወት ችለናል።
በቃ ልጆቹ አልባሌ ቦታ ከመዋል ከሱሶች ምናምን ላለመዋል አሪፍ ነው።
ምንም እንኳን የልብ ባያደርስም አንዳንዶቹ የስፖርት ጥማቸውን ለማርካት ከአካባቢያቸው ርቀው እስከ መሄድም ደርሰው ነበር።
ሩቅ የሆነ ጊዮን አካባቢ ምናምን ነበር የምንጫወተው ማለት ነው። እዚህ ደግሞ አቅራቢያችን ከመሆኑ አንጻር በፈለግነው ሰዓት መጥተን እንጫወታለን። ቅርቡ ከመሆኑ አንጻር ደግሞ የተሻለ ነው።
ሌሎቹ ደግሞ በአማራጭ ማጣት ከስፖርቱ ዓለም ሳይፈልጉ ተነጥለው ውሏቸውን በማይመች መንገድ አድርገውት ከርመዋል።
ያው ለወጣቱ ሜዳ ግዴታ ነው። አሁን ሜዳ ባጠረ ኳስ ሜዳ ባጠረ ቁጥር የተለያዩ ሰው ወደ ሱስ ነው የሚገባው። ያው መደበሪያ ሲያጣ ምናምን የኳስ ሜዳ በብዛት ቢያገኝ ግን ያ ማህበረሰቡ ወደ ሱስ አይጠቀም።
ማለት አሁን እንደዚህ ክፍት ክፍት ቦታዎች በተለይ አሁን አንደኛ ሰውም ሱስ ውስጥ ምናምን ከሚገባው አንጻር ሱስ ውስጥ ምናምን ከሚገባ እንደዚህ አይነት ቦታዎች ቢሰሩ አንደኛ ሰውን መያዝ ይቻላል። ሁለተኛ ነገር ደግሞ ያው የሚውልበትን ቦታ አሁን የለውም ሰው እንደምታውቀው። እንደዚህ አይነት ሜዳዎች ግን ከተሰሩ እንደዚህ ሰብሰብ ብለን እንጫወታለን። እንደምታየው መተዋወቅም ይኖራል። አንዳንድ ነገሮችንም እንቀባበላለን።
አሁን ግን ያን ጊዜ ታሪክ የሚያደርግ አጋጣሚ ተፈጥሯል። በአቅራቢያቸው ደረጃውን የጠበቀ የስፖርት ማዘውተሪያ ተገንብቷል። የማዘውተሪያ ስፍራው መገንባትም የስፖርት ጥማቸውን ከቀን አልፎ በማታ ለመቁረጥ አስችሏቸዋል።
ቀን አብዛኛው ሰው እንደምታውቀው ስራ ላይ ነው የሚውለው፣ ያው ሲሯሯጥ ነው የሚውለው፣ የራሱን ነገር ነው ሁሉም ሰው ያለው። እዚህ ጋር የምታያቸው አብዛኞቹ ሰራተኞች ናቸው። ያው ከሚመቻቸው በአብዛኛው ከ11 ተኩል በኋላ ነው። ስለዚህ እኛን ደግሞ ከ12 ሰዓት እስከ 2 ሰዓት ያለውን ሰዓት ተቀብለን ከ12 ሰዓት እስከ 2 ሰዓት ባለው ሰዓት ተጠራርተን ሁላችንም የምታያቸው እዚህ ጋር ያሉት ልጆች እንጫወታለን።
ቀን ቀን ስራ እንውላለን። ማታ ማታ ደግሞ ከስራ ስንመለስ አልባሌ ቦታ ከመዋል ኳስ ላይ መጣ ጊዜን ታሳልፋለህ፣ ትዝናናለህ እና ጓደኝነትም ከጓደኞቹ ጋር መጣ ፈታ ብለህ ነው የምትሄደው ማለት ነው።
ባለፉት 3 ዓመታት የከተማ አስተዳደሩ በመዲናዋ ካስገነባቸው 1530 የስፖርት ማዘውተሪያ ስፍራዎች አንዱ የሆነውና በቂርቆስ ክፍለ ከተማ ወረዳ 11 የሚገኘው ይህ የስፖርት ማዘውተሪያ ስፍራ የተራራቁትን የአካባቢው ወጣቶች ከያሉበት አሰባስቧል።
ከማህበራዊ መስተጋብር አንጻር ደግሞ ልጆቹ እንደምታያቸው አብዛኞቹ ተራርቀን ያለ ነው። ብዙም እንደዚህ ከስራ ስንመጣ ሁላችንም በየቤታችን ነበር የምንውለው። አሁን ግን እንደዚህ ሰብሰብ ብለን ኳስ ለመጫወትም ለመገናኘትም ለማውራትም ችለናል።
በጣም ተለያይተን ነበር ብዙ ጓደኞች ያው በዛ በሰፈር በሜዳ እጥረት፣ በኳስ እጥረት በብዙ ምክንያት ተራርቀን ነበር። ያው ይሄና ያኛው ሜዳ በመሰራቱ ግን ያው በጣም አሁን እየተቀራረብን ነው። አሁን የተራራቅን ሰዎች አሁን በደንብ እየተገናኘን ነው።
ማዘውተሪያ ስፍራው ጤናማዎች ጤናቸው እንዲጠበቅ፣ የጤና እክል የገጠማቸው ደግሞ ጤናቸውን ለመመለስ ሁነኛ ስፍራም ሆኗል።
ከጤና አንጻር ያው እንደምታይን እንደዚህ እያላበን ነው የምንጫወተው።
እኔ አስማ አለብኝ። ያው ሐኪሞች ትንሽ ኳስ ተጫወትበት ምናምን ብሎኝ ነበር። ከዛ አሁን እዚህ በመጫወቴ በጣም ደስተኛ፣ አሁን ሐኪም ቤትም ሄጄ እንደዚህ ስላቸው በቃ አሪፍ ነው ብሎኝ በዛው ቀጥል ብሎኝ በቃ ደስተኛ ነኝ።